አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም። ይህቺ እመቤታችን እኮ ናት። ዲያቆኑ መሶበ ወርቁን ተሸክሞ ሲሄድ መሶበ ወርቅ ተሸክሞ የሄደ እንዳይመስላችሁ። እመቤታችን አንቺ ይቺ መሶበ ወርቅ ነሽ፣ ውስጥሽ የተቀመጠው መና ክርስቶስ ነው እያለ እያመሰገናት ነው የሚሄደው። ይሄንን ሁላችንም ነው አምነን የምንናገር። ውስጥ ቤተ መቅደስ ይገባል። ዑደት አድርገው ሁሉንም ስርዓት ከፈጸሙ በኋላ በየተፈቀደላቸው ቦታ ላይ ይቆማሉ። ስሙ በደንብ። ሁሌም ካህኑን አይታችሁት ከሆነ ጀርባውን ለእኛ ሰጥቶ ነው አይደል የሚቆም? ልብ ብላችኋል አይደለ? ፊቱን ወደ ምስራቅ አዙሮ እኛ በምዕራብ በኩል ምኑን ይሰጠናል? ለምን ንቀት ይመስላችኋል? አይደለም። የምንናፍቀውን ክርስቶስ እሱ ቀድሞት እንደሄደ ሁሉ እኛም እንድንከተለው እረኛ ስለሆነ ነው ከፊት ከፊት የሚሄደው። እየሰማችሁ ነው? እረኛ ስለሆነ በጎቹ እረኛውን ይከተላሉ። እኛም ካህኑን እንድንከተል ጀርባውን ለእኛ ይሰጠንና ኑ ተከተሉኝ ለማለት እኮ ነው። ቅዳሴያችንን የምንጀምረው በሃይማኖት ምስክርነት ነው። እስቲ አሃዱ አብ በሉ። ቅዱስ። እድለኛ ናችሁ። ይሄን ካህናት ብቻ ነው የሚሉት እኮ ቅዳሴ ላይ። ስለዚህ ዝም ብለህ በል። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። አንዱ አብ በሉ ቅዱስ ነው። አንዱ ወልድ ቅዱስ ነው። አንዱ መንፈስ ቅዱስ ቅዱስ ነው። ስለዚህ ሶስቱ ምንድን ናቸው? ይሄ የሃይማኖት ምስክርነት ነው። ቅዳሴ እንኳን ስንቀድስ ምስጢረ ሥላሴን ተናግረን አብም ወልድም መንፈስ ቅዱስም ቅዱስ ናቸው ብለን እንጀምራለን። ይሄንን ክፍል አንስቶ የቅዱስ ጳውሎስ መልእክት እስከሚነበብ ያለው ክፍል የዝግጅት ቅዳሴ ወይም ግብአተ መንጦላዕት ይባላል። እየሰማችሁ ነው? ጥሩ። ሁለተኛው ክፍል ደግሞ የንባብ ቅዳሴ ይባላል። የምን ቅዳሴ? Reading liturgy ይባላል። የንባብ ቅዳሴ ነው ይሄኛው ክፍል። በዚህኛው ክፍል ከ14ቱ የቅዱስ ጳውሎስ መልእክታት መካከል አንዱን ስሙ በደንብ፣ ከሐዋርያት ሥራ አንድ ምዕራፍ፣ ከሌሎች የሐዋርያት መልእክታት ከሰባቱ አንድ፣ መዝሙረ ዳዊት እና ወንጌል ይነበባል። ስንት ምንባባት አሉ ማለት ነው? አረ መልሱ ተዉ። አምስት ምንባባት አሉ። ለምን ይመስላችኋል አምስት የሆነው? ልክ አምስቱ ምንባብ ወንጌል አንብበን ከጨረስን በኋላ ወደ ቁርባን አይደል የምንሄደው? ጥሩ። አምስቱ ምንባባት ክርስቶስ ሰው ከመሆኑ በፊት የነበረውን 5500 ዘመን የሚያሳዩ ምሳሌዎች ናቸው። እንደ አይገርማችሁም? ግን ይሄ ሁሉ ቅዳሴ ውስጥ የተደበቀ ትክክለኛ ቀናይኛ የሆነ ትምህርት ነው። አምስት ምንባባት እናነባለን። ስናነብ በአራቱም አቅጣጫ ነው የምናነበው። ወንጌል በአራቱም አቅጣጫ እንደተሰበከ ማሳያ እኮ ነው። ይሄ ብቻ አይደለም፣ የሐዲስ ኪዳን አገልግሎትንም ተልእኮ ያሳያል። በኦሪቱ ጊዜ ላይ ደብተራ ኦሪት ሲሰራ አንድ መግቢያ ብቻ ነበር የነበረው። ስንት መግቢያ? አንድ መግቢያ ነበር። አሁን ይሄ ቤተ መቅደስ በኦሪት ቢኖር ኖሮ የወንድ የሴት የካህን ብሎ ነገር የለም። አንድ መግቢያ ብቻ ነው ያለው። በዛም አንድ መግቢያ ካህናት ብቻ ነው የሚገቡት፣ ማንም መግባት አይችልም። የአዲስ ኪዳኑ ቤተ መቅደስ ግን አነሰ ከተባለ ሶስት፣ በዛ ከተባለ ስንት በር አለው? መልሱ እንጂ። አራት በር አለው። አራት በር መኖሩን አንዳንድ ሰው እንዲሁ ዝም ብሎ ለነፋስ ማንፈሻ የሚመስለው ሰው አለ። ወንዱ ሴቱ የሚገባበት አለ፣ ካህኑ የሚገባበት አለ። ዋናውን በር ለንፋስ ወይም ዝም ብሎ ለመውጫ ለመግቢያ የተሰራ እንዳይመስላችሁ። ምንም ነገር ቤተ ክርስቲያን ውስጥ ያለ ምክንያት አይቀመጥም። አራት በር የሆነው ከአራቱም አቅጣጫ የሚመጡ ህዝቦችን ቤተ ክርስቲያን እንደምትቀበል ማሳያ ነው። ዘር ነገድ እኮ የማታውቀው ቤተ ክርስቲያን ውስጥ ገብተን ነው እኛ ዘረኛ የሆነው። አራቱም በር ከየትም ና ቤተ ክርስቲያን ውስጥ ትገባለህ እኮ ማለት ነው። ከየትም እምነት አምነህና ተጠምቀህ ቤተ ክርስቲያን ውስጥ የአምላክን ስጋና ደም ትቀበላለህ። እኛ እኮ ክርስቶስ ሊያቀርበው የፈለገውን እኮ ነው ቆመን በር ላይ የምናባርር። እሱ የአምላክ ስጋና ደምን ሰጥቶ እኛ ያልተቀበልነውን አለመቀበል አንድ ነገር እኮ ነው የኛ። እኛ እኮ ሌላውም እንዳይቀበል ራሱ መሰናክል እንደሆነን ታውቃላችሁ። ተው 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 እንላለን። ሶስተኛው የቅዳሴው ክፍል ፍሬ ቅዳሴ ይባላል። እስኪ ፍሬ ቅዳሴ በሉ። ይሄኛው የቅዳሴ ክፍል አማኞች ሆነው የተጠመቁ የአምላክ ስጋና ደምን የሚቀበሉበት ክፍል ነው። የቅዳሴውም ዋናው ክፍል ይሄኛው ክፍል ነው። የንባብ ቅዳሴ በሉት ዝግጅት ቅዳሴ ሁሉ ዝግጅት የነበረው የአምላክ ቅዱስ ስጋና ክቡር ደሙን ለመቀበል የሚደረጉ ሁሉም ዝግጅቶች ነበሩ። ይሄኛው ክፍል ዋናው ክፍል የአምላክን ቅዱስ ስጋና ክቡር ደሙን የምንቀበልበት ነው። በቤተ ክርስቲያናችን ስርዓት መሰረት ታዲያ ለአምላክ ቅዱስ ስጋና ክቡር ደም የሚቀርቡ ደግሞ 14 ቅዳሴያቶች አሉ። ስንት ቅዳሴ? 14 ቅዳሴ አለ። እነዛ ቅዳሴያቶች በሙሉ ለቅዱስ ቁርባን የሚቀርቡ ምስጋናዎች ናቸው። ሲጀምሩ ራሱ አኮቴተ ቁርባን የሚሉት። እስቲ አኮቴተ በሉ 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 ቁርባን። አኮቴተ ምን አልኳችሁ? አኮቴት ማለት በግዕዝ ምስጋና ማለት ነው። ቁርባን ማለት ቃሉ የአማርኛ ራሱ አይደለም፣ የሱርስት ቃል ነው። ቀጥተኛ ትርጉሙ አመሃ ስጦታ ማለት ነው። ስለሰጠን ስጦታ ስለ ስጋና ደሙ የምናቀርበው ምስጋና ነው። የአምላክን ቅዱስ ስጋና ክቡር ደም ታዲያ ምእመናን በዚህ ክፍል ላይ ይቀበላሉ አስቀድሰው። ያቆራረቡን ተራ ስነ ስርዓት ልንገራችሁ፣ በደንብ አድርጋችሁ ስሙ። አሁንም ቀላል የማይባል ሰው ስርዓተ ቤተ ክርስቲያንን በመጣስ በጣም ይታወቃል። አንዳንዶቻችን ስርዓተ ቤተ ክርስቲያን የምንጥሰው ካለማወቅ ነው። አንዳንዶቻችን የምንጥሰው ደግሞ እያወቅን በምን አለብኝነት ነው። እየሰማችሁ ነው። በምን አለብኝነት ማለት ከተማርኩኝ ካወቅኩኝ ምንም ነገር ባፈርስ ምንም ነገር አይመስለኝም የሚል ነው። እግዚአብሔር ለስርዓቱ ቀናኢ ነው። ክርስቲያኖች፣ ኦሪት ዘጸአት ምዕራፍ 20 ላይ እንይህ ብለው ለለመኑት ሕዝብ እግዚአብሔር ፊቱን አይደለም ያሳያቸው፣ ስርዓቱን ነው። 40 ቀን 40 ሌሊት ሙሴ ሲና ተራራ ላይ ሲጸልይ ሲሰግድ የነበረው ብቸኛው ምክንያት እግዚአብሔርን ማየት እንፈልጋለን ብለው እስራኤላውያን ሲጠይቁት ማየት የሚፈልጉትን እግዚአብሔር መልኩን አላሳያቸውም፣ ሕጉን ነው የሰጣቸው። ሕግጋተ እግዚአብሔር እግዚአብሔርን የምናይባቸው ናቸው። ስርዓተ ቤተ ክርስቲያን እግዚአብሔርን የምናይበት መንገድ ነው። ዝም ብሎ የተቀመጠ መመሪያና ደንብ እንዳይመስላችሁ። ቀላል የማይባል ሰው ስርዓተ ቤተ ክርስቲያን ላይ አክባሪ ነኝ ይላል፣ ግን አክባሪ ሆኖ አናየው። ቅዳሴው ላይ ራሱን የቻለ ስርዓት አለው። የመጀመሪያው ቆራቢዎች ሆነው ሁሌም መጀመሪያ ቆርበው የሚጀምሩት እነማን ናቸው? ካህናተ ቤተ ክርስቲያን ናቸው። እየሰማችሁ ነው። ከውስጥ ቆርበው ነው እኛን የሚያቆርቡን። ልክ ክርስቶስ ህብስቱን አንስቶ እንኩ ብሉ ያላቸውን ስጋ እሱም ቆርቦ ነበረ። የቆረበው አስፈልጎት አይደለም፣ እንዳይፈሩ ነው። የዮሐንስ ወንጌል ምዕራፍ 6 ላይ ክርስቶስ ስለ ራሱ ስጋና ደም ሲናገር ሐዋርያት ይሄንን መስማት የሚችለው ምን አይነት ጭንቅላት ነው፣ ጭንቅ ነው ብለው ነበር። እንዳይጨንቃቸው እሱ ራሱ ቆርቦ አሳያቸው። ልክ ተጠምቆ ተጠመቁ እንዳለ ቆርቦ ነው ቆረቡ ያለው። ካህናት ቤተ መቅደስ መጀመሪያ ቆራቢዎች ናቸው። ከነሱ በኋላ የሚቆርቡት ስሙ በደንብ ክርስትና የተነሱ ወንድና ሴት ህፃናት ናቸው። ከነሱ በኋላ የሚቆርቡት ህፃናት ናቸው። ከነሱ በኋላ የሚቆርቡት ደግሞ ደናግላን ናቸው። ደናግላን ከቆረቡ በኋላ ከዛ በኋላ ነው ህዝባውያን እንከተላለን። አሁን እኮ ምስቅልቅሉን ያወጣ ነው። ሁላችንም የሚያልቅብን ይመስል ከፊት ለፊት እንደነቀራለን። ልክ አይደለም። ህፃናት ሁሌም መቅደም አለባቸው። ክርስቶስ እኮ ብሏል። እኛ ራሱ የምንቆርበው እኮ እንደ ልጆች ለመሆን እንደሆነ ታውቃላችሁ። እንደ ልጆች ለመሆን እኮ ነው። አሁን እነዚህ የምታዩቸው እዚህ ዝም ብለው የሚነጫነጩት ህፃናት ይረብሻሉ አይደለ? ጉባኤ ተው፣ ከልባችሁ ተናገሩ አይደለ? በጣም የሚገርማችሁ ብፁዕ አቡነ ሽኖዳ የሆነ ጊዜ ላይ እንደዚህ ከህፃናት በጣም ቤተ መቅደሱን ቅዳሴው ላይ መበጥበጥ አበዙ እና ወላጆች ምን አረጉ? ሰበሰቧቸውና ህፃናቱን ቅዳሴውን እንዳይበጠብጡ ብለው የሆነ ቦታ ውስጥ አስቀመጧቸው። ልክ አሁን ፍልሰታ ስትመጣ ብዙ ቦታዎች ላይ ታቸው ህፃናት አያስቀድሱም፣ የሆነ አዳራሽ ውስጥ ይታጎራሉ። እኛ እኮ ለማስቀደስ ፈልገን ነው ሌላውን የማናስቀድሰው ማለት ነው። ገብቷችኋል? ግን እነሱ አያስቀድሱም፣ እኛ ምን ልናረግ ነው? አቤት ጸደቅን እኮ በጣም ባካችሁ። የሚፈልጋቸውን ህፃናት እኛ አባረናቸው፣ እኛ እንቆማለን። አቡነ ሽኖዳ ታዲያ በጣም ልጆቹ ሲበጠብጡ ወላጆች እያባረሯቸው በጣም አስቸገሩ። ከዛ ምን እንዳሉ ታውቃላችሁ? ብፁዕ አባታችን ህፃናቱ በጣም እየበጠበጡ ስለሆነ ከዚህ በኋላ ቅዳሴ እንዳይመጡ ብለው ተናገሩ አሉ። አቡነ ሽኖዳ እንዲህ ብለው ነው የመለሱት፣ እኔ የሚሰማኝ የብጥበጣቸው ድምጽ ሳይሆን የነገይቱ የቤተ ክርስቲያን የተስፋ ድምጽ ነው አሉ። የእነዚህ ህፃናት ድምጽ የምትሰሙት የነገይቱ የቤተ ክርስቲያን የተስፋ ድምጽ ነው። እኚህ ናቸው ካህናት ዲያቆናት የሚሆኑት። ዛሬ ግን አይ አይማሩ እናባራቸው አያስቀድሱ ካላችሁ ዋጋ እንከፍላለን። ልጆቻችሁን በጊዜ ነው ቅዳሴ ይዛችሁ መምጣት ያለባችሁ። 1 ሰዓት ተኩል 12 ሰዓት ተኩል ልክ ድርገት ሲወርድ ይዘን መተን ማቁረብ አንችልም። ቤተ መቅደስ መጥተው ዕጣኑን ማሽተት አለባቸው። በአምስቱም ስሜት ሕዋሳቶቻቸው መስዋዕት ማቅረብ አለባቸው። በዓይናቸው ካህኑን እያዩ፣ በእጆቻቸው ወንጌሉን እየዳሰሱ፣ በአፋቸው ቅዱስ ቁርባን እየተቀበሉ፣ በጆሮአቸው የቅዳሴውን ተሰጥኦ እየሰሙ፣ በእግራቸው እየሰገዱ ቅዳሴውን ማስቀደስ አለባቸው። ዛሬ ያላስለመድናቸውን ህፃናት ነገ ቅዳሴውን ልመዱ ብንል ከየት ያመጡታል? እኛ ራሱ የተቸገርነው እኮ ይሄንን። ስለዚህ የቆራቢዎች ተራ ይሄ ነው። ሁለተኛ ስሙ በደንብ።